ሃሌሉያ! ክብር ሁሉ ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ውድ ተመልካቾች እንደምን ሰነበታችሁ? በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የእግዚአብሔርን ቃል ይዤላችሁ መጥቻለሁ። አንደኛ ዮሐንስን መልእክት እያጠናን ነው። ከ2009 ከገባበት ጊዜ አንስቶ ይህንን የዮሐንስን መልእክት በጥልቀትና በስፋት እያየን ቆይተናል። አሁን ምዕራፍ 5 ላይ ነን። ዛሬ የምንመለከተው ቁጥር 4 እና 5ን ይሆናል። አነብላችኋለሁ። መጽሐፍ ቅዱስ ይዛችሁ ከሆነ ልትከተሉኝ ትችላላችሁ። ካልያዛችሁ ደግሞ በጥሞና ትሰሙኛላችሁ። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና፣ ዓለምንም የሚያሸንፈው እምነታችን ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ይህን ክፍል ሳነብ አንድ ታሪክ ትዝ አለኝ። ከክርስቶስ ልደት በፊት ወደ 300 ዓመት ገደማ የተፈጸመ ታሪክ ነው። አሌክሳንደር the Great በዓለማችን ታሪክ በጀግንነቱ ወደር ያልተገኘለት፣ ከመቄዶንያ በመነሳት ሰራዊቱን ይዞ በዚያን ጊዜ ይታወቅ የነበረውን ዓለም በሙሉ ያንበረከከ፣ በአንድ ወቅት ዓለምን በመቆጣጠር የግሪክን ጥበብና ፍልስፍና በዓለም ላይ ቋንቋውን ያስፋፋ ታላቅ የጦር ሰው ነው። ስለ አሌክሳንደር the Great ጀግንነት ተጽፎም የሚያልቅ አይደለም። ዓለማችን እስከ ዛሬ ድረስ ካየቻቸው የጦር ጀግኖች መካከል ወደር የማይገኝለት ነው። በአንድ የጦርነት ወቅት እሱ ያለበት፣ አሌክሳንደር the Great ያለበት የጦር ካምፕ ላይ በሌሊት የሚጠብቁ ቃፊሮች ወይም ጉበኞች አሉ። ሰራዊቱ ይተኛል። እነዚህ ጥበቃዎች ነቅተው ይጠብቃሉ። እንደሚባለው ከሆነ ሰራዊቱ በተኛበት ጊዜ በጥበቃ ላይ የተመደቡት ወታደሮች ተኝተው ቢገኙ አገር እንደ መክዳት፣ እንደ treason የሚቆጠር ትልቅ ወንጀል ነው። እንዲያውም አንዳንድ በጣም ጨካኝ የሆኑ፣ ኃይለኛ የሆኑ አዛዦች በዛን ጊዜ ድንገት ተነስተው ሲዘዋወሩ ተኝተው የሚያገኟቸውን ወታደሮች እዛው በተኙበት ዘይት ያፈሱባቸውና በእሳት ይለኩሷቸዋል። አንድ ሌሊት አሌክሳንደር the Great ከማደሪያው ወጥቶ ካምፕ ውስጥ መዘዋወር ይጀምራል። ወደ አንዱ የጥበቃ ማማ ሲጠጋ ሲመለከት ሰውየው እንቅልፍ ወስዶታል። ልክ አጠገቡ ደርሶ ሲቆም የተኛው ወታደር ባኖ ተነሳ። ቅጣቱ ምን ሊሆን እንደሚችል ስለሚያውቅ፣ በተለይ ደግሞ ታላቁ አሌክሳንደር መሆኑን በፊቱ የቆመውን ሲረዳ ይሄ ሰውዬ በጣም ይደነግጣል። አሌክሳንደር አንድ ጥያቄ ጠየቀው። ወታደር፣ ስምህ ማን ነው አለው። ወታደሩም ድንጋጤ በተቀላቀለበት ድምፅ አሌክሳንደር ብሎ አለ። ታላቁ አሌክሳንደር ከመደንገጡ የተነሳ ሰውየው የፊት ለፊቱ የቆመውን የታላቁን አሌክሳንደርን ስም ደግሞ የሚጠራ ስለመሰለው፣ ወታደር፣ የአንተን ስም ነው የጠየቅኩህ፣ ስምህ ማን ነው ብሎ አለው።
ወታደሩም ፈርጠም ብሎ አሌክሳንደር ብሎ አለ። ለካ ስሙ አሌክሳንደር ነው። እና ያንተን ስም ነው የምትነግረኝ አለው። አዎን ስሜ አሌክሳንደር ነው አለው። ትኩር ብሎ አየውና ወይ ስምህን ወይ ባህሪህን ቀይር፣ ይሄንን ስም ይዘህ በጥበቃ ላይ ልተኛ አትችልም ብሎት ሄደ ተብሎ ይነገራል። አንዳንድ ጊዜ ወገኖቼ ስማችን ከኑሯችን ጋር ላይመጣጠን ይችላል። ማንም የእግዚአብሔር ልጅ ነኝ የሚል እንደ እግዚአብሔር ልጅ መኖር አለበት። ምክንያቱም ይሄ ስም፣ ይሄ ማዕረግ፣ ይሄ ስልጣን እጅግ በጣም የመጨረሻ ከፍተኛ ነው። መጽሐፍ ቅዱስ እንደሚነግረን በዕብራውያን ምዕራፍ 1 ላይ ከመላእክትስ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው ከቶ ለማን ነው? ወይስ እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ብሎ ከቶ ለማን ተናግሮ ያውቃል? ወገኖቼ ተመልከቱ። አዎ ይሄ ስለ ኢየሱስ ክርስቶስ የተጻፈ ነው። እኛም ደግሞ ወገኖቼ በክርስቶስ ኢየሱስ የእግዚአብሔር ልጆች ሆነናል። ልጆች ሆነን ከሆነ፣ ተወልደን ከሆነ፣ ይህንን ክብርና ስልጣን አግኝተን ከሆነ፣ ይህ ማዕረግ ተሰጥቶን ከሆነ ወገኖቼ ለዚህ ማዕረግ የሚመጥን ኑሮ ልንኖር ይጠበቅብናል። አሌክሳንደር the Great እንዳለው ወይ ስምህን ወይ ባህሪህን ቀይር እንዳለው ማለት ነው። ዮሐንስ በዚህ ስፍራ የሚነግረን ይሄንን ነው። ደግሞ ደጋግሞ አቀራረቡንና መንገዱን እየለዋወጠ የሚነግረን ኢየሱስ እርሱ ክርስቶስ መሆኑን የእግዚአብሔር ልጅ መሆኑን የሚያምን ከእግዚአብሔር ይወለዳል፣ ከእግዚአብሔር የተወለደ ደግሞ በፍቅር ይኖራል ብሎ አስቀድሞ ሲነግረን ቆይቷል። ለምሳሌ ዮሐንስ ወንጌልን የጻፈበትን ዋናውን ምክንያት በምዕራፍ 20 ቁጥር 30 31 ላይ ሲናገር ኢየሱስም በዚህ መጽሐፍ ያልተጻፉ አያሌ ምልክቶችን በደቀ መዛሙርት ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲሆንላችሁ ይህ ተጽፏል ብሎ አለ። የጻፍኩበት ዓላማ ይሄ ነው። ምልክቶቹ ኢየሱስ ማለት ሰው ሆኖ የመጣው ኢየሱስ ክርስቶስና የእግዚአብሔር ልጅ መሆኑን እንድታምኑ ያደርጋችኋል። በቂ የሆነ ምልክት ነው። ኢየሱስ እርሱ ክርስቶስ እና የእግዚአብሔር ልጅ መሆኑን ማመናችሁ ደግሞ የዘላለም ሕይወት እንድታገኙ ያደርጋችኋል። የመንፈስ ቅዱስ ተካፋዮች እንድትሆኑ ያደርጋችኋል። የእግዚአብሔር ልጆች እንድትሆኑ ያደርጋችኋል። በዚህም ስፍራ ምንድን ነው የሚለን? ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና። ወገኖች አንድ ነገር ልንገራችሁ። በክርስትና ሕይወት ውስጥ ያንተ ብርታት፣ ያንቺ አቅም፣ ያንተ ትጋት፣ ያንተ ፍቅር፣ ያንተ ቅድስና፣ ያንተ ጽድቅ አይደለም። በክርስትና ሕይወት ውስጥ ወገኖቼ ትልቁ ቁም ነገር መወለድ ነው። ስንወለድ ከእግዚአብሔር ነውና የምንወለደው፣ ዘሩ በእኛ ይኖራል። ትዝ ይላችሁ እንደሆነ ምዕራፍ 3 ላይ ምን ብሎናል? ቁጥር 9 ላይ ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም ይለናል። ኃጢአትን በቀጣይነት የኑሮ ስልት አድርጎ ልማድ አድርጎ በኃጢአት አይመላለስም። ለምን? ዘሩ የማዘር የእግዚአብሔር ዘር። ወገኖቼ ዳግም መወለድ ማለት ዝም ብሎ ቋንቋ አይደለም፣ ዘርን መካፈል ነው። አዲስ ፍጥረት መሆን ማለት ነው። የእግዚአብሔር ዘር ያለብን ወገኖች አስባችሁ ታውቃላችሁ? እንዴት የሚያስደነግጥና የሚያስደንቅ ነገር ነው። ዛሬ ሰዎች በስጋ ዘር ይጣላሉ፣ ይዋጋሉ፣ ይጋደላሉ። እኔ እንትና ዘር ነኝ፣ እኔ እንትና ዘር ነኝ፣ ንጹህ የእንትን ዘር፣ ወርቅ የእንትን ዘር። ወገኖች ልንገራችሁ፣ አዎ ስለ አለን የስጋ ዘር ሁሉ እግዚአብሔር ይመስገን። መርጠነው የሆነው አይደለም፣ እግዚአብሔር የሰጠን ነው። ነገር ግን አንድ ነገር ልንገራችሁ፣ ተራ ነው፣ ጠፊ። ወገኖቼ ዓለም ማለት እግዚአብሔር አልባ የሆነ ስርዓት ማለት ነው። የእግዚአብሔርን ሕግ የእግዚአብሔርን ስርዓት አውጥቶ የጣለ፣ እግዚአብሔርን የማይወድ የማይፈልግ የኑሮ ዘይቤ ነው። ዓለም ማለት እግዚአብሔርን ማስወገዱ ብቻ፣ የእግዚአብሔርን ሕግ፣ የእግዚአብሔርን ስርዓት፣ የእግዚአብሔርን ትእዛዝ ማስወገዱ ብቻ ሳይሆን ዓለም ማለት ወገኖቼ በዲያብሎስ መዋቅር የተያዘ፣ የዚህ ዓለም ገዢ ዲያብሎስ የመናፍስቱን መዋቅር በመጠቀም የሚያስተዳድረውና የሚገዛው ስርዓት ማለት ነው ዓለም ማለት። በስህተት ትምህርትም በብልሹ ስነ ምግባርም የሚገዛውና ዲያብሎስ የሚያስተዳድረው ስርዓት መዋቅር ዓለም ተብሎ ይጠራል። ወገኖች ኢየሱስ ይሄንን መዋቅር አሸንፎታል። እንግዲህ እኛም የእግዚአብሔር ልጆች የሆንን በመወለዳችን ብቻ ወገኖቼ ምንም ሳንጨምር፣ ምንም ሳናመጣ፣ ምንም ሳንፈጥር፣ ሳንጥር፣ ሳንግር ዓለምን አሸንፈነዋል። ይሄ አሸናፊ የሚለው ቃል እዚህ ጋር ወደ 3 ጊዜ ተደጋግሞ ሲመጣ እናያለን በሁለት ቁጥሮች ውስጥ። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምን የሚያሸንፈው እምነታችሁ ነው። ኢየሱስ የእግዚአብሔር ልጅ እንደሆነ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? በግሪኩ ቋንቋ ኒኬ ነው የሚባለው። አሸናፊ ኒኬ ነው የሚባለው። የሚገርመው ይሄንን የግሪክ ቃል ወስደው ነው ናይኪ የሚለውን ስያሜ የሰየሙት። አይታችሁ እንደሆነ የናይኪ የታወቀ የስፖርት ትጥቅ ማምረቻ ድርጅት ነው። አይታችሁ እንደሆነ ከስር አንድ የሚጽፉት ጥቅስ አላቸው። Just do it ይላሉ። አድርገው፣ ማድረግ ትችላለህ ነው። ኒኬ ወይም ናይኪ ከግሪክ አማልክት፣ ከግሪክ mythology ጥንታዊ እና ሀሳባዊ ከሆኑ የአማልክት ታሪኮች መካከል አንዱ ነው። ጣዖት ነው ኒኬ። የጦርነት አምላክ ብለው ነው የሚሉት እና ድል እንዲሁ ዝም ብሎ አይገኝም። በሰራዊት፣ በመሳሪያ፣ በትጥቅ፣ በትግል አይገኝም። ድል የሚገኘው የድል አማልክት ሲሰጡ ነው ብለው ያምኑ ነበር የድሮ የጥንት የግሪክ ሰዎች። እንደምታውቁት የጥንት ሰዎች ሕይወታቸው የተመሰረተው በጦርነት ላይ ነው። ስለዚህ ያንን ስም ወስደው ነው አሁን የናይኪ company ስራውን የሚሰራው። ለምንድን ነው ይሄንን ያነሳሁላችሁ ወገኖቼ? እግዚአብሔር አሸናፊ ነው። እግዚአብሔር ድል አድራጊ ነው። በታሪክ ውስጥ፣ በዘመናት ውስጥ፣ በዘላለም ውስጥ እግዚአብሔር ተሸንፎ እግዚአብሔር ድል ተደርጎ አያውቅም። ይህ የሁል ጊዜ ድል አድራጊ ወለደን። የባለ ድል ልጆች ነን። ስለዚህ በድል መኖር አለብን። በድል መኖር ግን ምንድን ነው? ኢየሱስ ዓለምን አሸንፌዋለሁ ሲል ምን ማለት እንደሆነ ታውቃላችሁ? ዓለምን አሸንፌዋለሁ ሲል ሀብታም ሆኛለሁ ማለት አይደለም። ንብረት አካብቻለሁ ማለት አይደለም።
ሰዎችን ሁሉ ለእኔ እንዲገዙልኝ አድርጌያለሁ ማለት አይደለም። በፍጹም። እንደዛ ቢሆን ኖሮ ወገኖቼ ዓለምን ያላሸነፈ ቢኖር ኢየሱስ ነው ብለን ማለት እንችላለን። ከዛ አንጻር ዛሬ victorious life፣ በቃ እንደ conqueror፣ እንደ አሸናፊ፣ እንደ ድል አድራጊ እንኖራለን ተብሎ ሲሰበክ ይሄ ክፍል የሚነሳው ብዙ ጊዜ ከምን አንጻር ነው? የዚህን ዓለም ነገር ከመሰብሰብ አንጻር ነው። እውነት ነው። የዚህ ዓለም ነገር ለእኛን የተሰራልን ለእግዚአብሔር ክብር እና ለሰዎች ጥቅም እንጠቀምበታለን፣ እንኖርበታለን። ምንም ጥያቄ የለውም። ሰው ግን ዓለምን ማሸነፍ ማለት ምንድን ነው? ሰው ራሱን እንዲወድ የሚያደርግ system፣ ሰው ምኞቱን እንዲወድ የሚያደርግ ስርዓት፣ ጥቅሙን እንዲወድ የሚያደርግ ስርዓት፣ ምኞቱን፣ አምሮቱን፣ ጥቅሙን ከመፈለጉ የተነሳ ደግሞ ከመውደዱ የተነሳ ሌሎችን እንዲጠላና ሌሎችን እንዲጎዳ፣ በሌሎች ላይ እንዲነሳ፣ በሌሎች ላይ ክፉ እንዲያደርግ የሚያደርግን ስርዓት አሸንፎ ጌታ ኢየሱስ ክርስቶስ እምቢ ብሎ፣ ትዝ ይላችኋል። በምድረ በዳ በተፈተነ ጊዜ ጌታ ኢየሱስ ክርስቶስ በዲያብሎስ የቀረቡለት ጥያቄዎች፣ ከነዛ ውስጥ አንደኛው በጣም የሚገርም ነው። ወደ ረዥም ተራራ ወጣው፣ የዓለምን መንግስታትና ክብራቸውን ሁሉ አሳየው። ከዚያም በኋላ ይሄ ሁሉ ለእኔ ተሰጠኝ፣ ወድቀህ ብትሰግድልኝ ይሄን ሁሉ እሰጥሃለሁ ብሎ አለው። ወገኖች፣ ያን ጊዜ ጌታ ኢየሱስ ያለውን ታስታውሳላችሁ። ሂድ አንተ ሰይጣን፣ ለእግዚአብሔር አምላክ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏል ብሎ አለው። ተመልከቱ፣ ጌታ ኢየሱስ ክርስቶስ ዓይኑ በርበሬ፣ ጸጉሩ ጨበሬ፣ ጥፍሩ ጅራቱ የሆነ አውሬ አይቶ አይደለም ሂድ አንተ ሰይጣን ብሎ የገሰጸው፣ የዓለምን መንግስታትና ክብራቸውን አይቶ ነው። ይህንን ደግሞ እግዚአብሔርን በማያከብር መንገድ የማግኘት ጥያቄ ቀርቦለት ነው ሂድ አንተ ሰይጣን ብሎ ያለው። ስለዚህ ለራሱ ለጥቅሙ የሚሆነውን እምቢ ብሎ ነገር ግን የሰው ልጆችን ለማዳን ለአባቱ ታዞ ወደ መስቀል ሲሄድ ይሄንን አለ፣ እኔ ዓለምን አሸንፌዋለሁ አለ። ወገኖቼ፣ መከራ የሚቀበሉ ሰዎች በዓለም የተሸነፉ እንጂ ዓለምን ያሸነፉ ናቸው ብለን ማሰብ አንችልም። ነገር ግን ጌታ ኢየሱስ ክርስቶስ መከራን ተቀበለ፣ ግን ዓለምን አሸንፌያለሁ አለ። እኛንም ምን አለን? በዓለም ሳላችሁ መከራ አለባችሁ አለ። ነገር ግን እኔ ስላሸነፍኩት እናንተም እኔን ከተከተላችሁ በዚህ አሸናፊነት ትኖራላችሁ አለ። ወገኖቼ፣ ከዚህ የተነሳ እኔና እናንተም በአሸናፊነት መኖር እንችላለን። ምንድን ነው አሸናፊ? ወገኖቼ፣ ፍቅር ነው አሸናፊ። እግዚአብሔር ዓለምና ሞላውን ያሸነፈው በፍቅር ነው። ጌታ ኢየሱስ ክርስቶስ ተመልከቱ፣ ዛሬ አሁን በዚች ቅጽበት በዓለም ዙሪያ ጌታ ብለው የሚጠሩት፣ በሕይወታቸው ጌታ ያደረጉት፣ ለክብሩ የሚዘምሩለት፣ ግዛኝ ብለው የሚለምኑት፣ ገንዘባቸውን፣ ጉልበታቸውን፣ ጊዜያቸውን፣ እውቀታቸውን ሳይሰስቱ የሚሰጡት አእላፋት በዓለም ላይ አሉ። እንዴት ነው እነዚህን ሁሉ የማረከው ካላችሁኝ፣ ያሸነፈው በሰይፍ ሳይሆን በፍቅር ነው። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና። ወገኖቼ፣ ዓለምን ማሸነፍ አሁንም ደግሜ እላችኋለሁ፣ በጣም በትኩረት ልትረዱት የሚገባ ነገር ነው። ዓለምን ማሸነፍ ምን ማለት ነው? ቀደም ሲል ምን ብሎን ነበር? በምዕራፍ 2 ቁጥር 15 ላይ ዮሐንስ እንዲህ ብሎን ነበር፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ተመልከቱ ወገኖቼ፣ ዓለምን ማሸነፍ ማለት የሥጋ ምኞትን ማሸነፍ ማለት ነው። የዓይን አምሮትን ማሸነፍ ማለት ነው። የገንዘብ ትምክህትን ማሸነፍ ማለት ነው። ሃሌሉያ። ተመልከቱ ወገኖቼ፣ እነዚህን ደግሞ አልወድም፣ ዓለምን አትውደዱ አይደል የተባለው? አልወድም ብለን ስንል እግዚአብሔርንና ከእግዚአብሔር የተወለዱትን ለመውደድ መምረጣችንን የሚያሳይ ነው። ይሄ እንዴት ትልቅ መታደል ነው! ታዲያ ግን ዓለምን እንዴት ማሸነፍ? ዓለምን የሚያሸንፈው ወገኖቼ ኃይላችን አይደለም። ዓለምን የሚያሸንፈው ጥበባችን አይደለም። ዓለምን የሚያሸንፈው ጥረታችን አይደለም። ዓለምን የሚያሸንፈው እምነታችን ነው። የቱ እምነት? ከላይ እንደተመለከትነው ቀደም ሲል ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ወገኖቼ አሁንም ይሄንን እላችኋለሁ። እስቲ መጽሐፍ ቅዱሳችሁን ጊዜ ሰጥታችሁ አንብቡት፣ አጥኑት። እስቲ በአዲስ ኪዳን ውስጥ የተጠቀሱትን ስለ መሲሁ የተጠቀሱትን ወይም መሲሐዊ የሆኑትን ጥቅሶች በሙሉ እዩዋቸው። እነዚያን ጥቅሶች ሄዳችሁ ብሉይ ኪዳን ውስጥ ከትንቢት መጽሐፍም ይሁን ከመዝሙርም ይሁን ከታሪክም ይሁን አውዳቸውን ሄዳችሁ ተመልከቱ። ወገኖቼ ማንም ሲያነብ ስለ እግዚአብሔር ብሎ የሚያነባውን ክፍል ነው እነዚህ ሰዎች የጠቀሱልን። በጣም ከሚያስደንቁኝ መሃል አንዱን ልንገራችሁ። ዮሐንስ ወንጌል ምዕራፍ 12 ላይ ዮሐንስ ምን አለ? አብረን እናንብበው ክፍሉን። በጣም ልቤን የሚነካ እና ስለ ኢየሱስ ማንነት አሁን ስለምንለው ነገር ግልጽ የሚያደርግልን ክፍል ነው። እንደዚህ ይላል። ኢየሱስም ይላል ቁጥር 36 ጀምሮ፣ ኢየሱስም ይህን ተናግሮ ሄደና ተሰወረባቸው። ነገር ግን ይህን ያህል ምልክት በፊታቸው ምንም ቢያደርግ ነቢዩ ኢሳይያስ ጌታ ሆይ ማን ምስክርነታችንን አመነ፣ የእግዚአብሔርስ ክንድ ለማን ተገለጠ ብሎ የተናገረው ቃል ይፈጸም ዘንድ በእርሱ አላመኑ። በማ? በኢየሱስ ክርስቶስ። ኢሳይያስ ደግሞ በዓይኖቻቸው እንዳያዩ በልባቸውም እንዳያስተውሉ እንዳይመለሱም እኔም እንዳልፈውሳቸው ዓይኖቻቸውን አሳወረ ልባቸውን አደነደነ ብሏልና ስለዚህ ማመን አቃታቸው። ክብሩን ስላየ ኢሳይያስ ይህን አለ፣ ስለ እርሱም ተናገረ ይላል። ስሙኝ ወገኖች፣ እዚህ ጋር ሁለት የትንቢተ ኢሳይያስ ክፍሎች ተጠቅሰዋል። አንደኛው የተጠቀሰው ከኢሳይያስ 53 ነው። በጣም የምናውቀው ክፍል ነው። የኢየሱስ ክርስቶስን መስዋዕትነት ሞትና ትንሣኤውን የሚያሳይ ክፍል ነው። እዛ ጋር ምንድን ነው ያለው ኢሳይያስ ካላችሁ፣ የሰማነውን ማን አምነዋል፣ የእግዚአብሔርስ ክንድ ለማን ተገልጧል ብሎ ነው የጀመረው። ኢሳይያስ 53 ነው ሄዳችሁ ስታዩት ይሄንን ያለው አለ። ምክንያቱም ከደረቅ መሬት እንደ ቡቃያ አድጓል፣ ውበትና ደምግባት የለውም፣ ባየነው ጊዜ እንወደው ዘንድ ደምግባት የለውም። የሕማም ሰው ደዌንም የሚያውቅ ሰውም ፊቱን እንደሚሰውርበት የተናቀ ነው፣ እኛም እንደተቸገረ በእግዚአብሔርም እንደተቀሰፈ ቆጠርነው ብሎ ነው የሚለው። ነገር ግን ይሄንን ያለው ለምንድን ነው? ማን ምስክርነታችንን አመነ፣ ለማን የእግዚአብሔር ክንድ ተገለጠ ብሎ ያለበትን ምክንያት ሲናገር እርሱ ክብሩን ስላየ ነው ብሎ ኢሳይያስ ምዕራፍ 6 ይጠቅስልናል። ምዕራፍ 6 ላይ ሄዳችሁ ብትመለከቱ ምን የሚለው? ንጉሥ ዖዝያን በሞተበት በመጀመሪያው ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ብሎ ነው የሚለው። ኢሳይያስም ምን አለ? ወዮልኝ፣ ከንፈሮቼ የረከሱብኝ፣ ከንፈሮቻቸው በረከሱባቸው ሕዝብ መካከል ምኖር የሰራዊት ጌታ ቅዱሱን እግዚአብሔርን አይቻለሁና ጠፋሁኝ ብሎ ነው ያለው። ተመልከቱ። ለካስ ምዕራፍ 6 ላይ ክብሩን ስላየ ያ በግርማ በሞገስ ያየው እግዚአብሔር አሁን ደግሞ እዚህ ጋር የተናቀ ከደረቅ መሬት እንደ ቡቃያ ያደገ ሰው ፊቱን እንደሚሰውርበት የሆነ መልክ ሲያይ እና ይሄን የሚያሳየው ደግሞ ይሄ ማለት ያ ያየኸው ነው፣ የኢሳይያስ 53ቱ የኢሳይያስ 6ቱ ነው ብሎ ሲለው ይሄን ማን ያምነኛል? ይሄን ብመሰክር ማን ይሰማኛል? ብሎ የሰማነውን ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል ብሎ አለ። ወገኖች የተመልከቱ። አዎ የኢሳይያስ 53ቱ ኢየሱስ የኢሳይያስ 6ቱ የሰራዊት ጌታ እግዚአብሔር ነው። ስለዚህ ኢየሱስ ፍጹም አምላክ ፍጹም ሰው ነው ብሎ የሚያምን ከእግዚአብሔር ይወለዳል። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል። ዓለምን ማሸነፍ ማለት አምሮቱን ማሸነፍ ነው። ምኞቱን ማሸነፍ ነው። ትምክቱን ማሸነፍ ነው። ዓለምን አልወድም ብሎ እግዚአብሔርና የእግዚአብሔር የሆኑትን